ቤት የሁሉም ሰው መሰረታዊ ፍላጎት ቢሆንም እንደ ኢትዮጵያ ባሉ ታዳጊ ሀገራት ይህንን ፍላጎት ለማሟላት ጠንከር ያለ ጥረት ይጠይቃል። በሀገራችን በርካታ የቤት ልማት አማራጮችን ለመተግበር የተሄደባቸው ርቀቶች ጥቂት ዓመታትን አስቆጥረዋል። በተለይም የግል ዘርፉ በቤት ልማት እንዲሳተፍ ከተደረገ በኋላ ለውጦች ታይተዋል። የቤት ልማት ግንባታ እንደ ሌሎች ዘርፎች ባለመሆኑ ጥንቃቄንና ቅንጅትን እንደሚፈልግ በዘርፉ ባሉ የግል አልሚዎች ይነገራል። የኢትዮጵያ ሪል ስቴት በዚህ ረገድ 3 አስርተ ዓመታት ቢያስቆጥርም በየፊናቸው የተበታተኑ የቤት አልሚዎች ሲጣጣር ቆይቷል።
በሪል ስቴት ልማቱ የሚሰማሩ ኩባንያዎች ቤትን ገንብተው ለሽያጭ በማቅረብ ወይንም በማከራየት ራሳቸውን ከመጥቀም አልፈው በከተሞች የሚታየውን ከፍተኛ የመኖሪያ ቤት እጥረት በመቅረፍ የስራ ዕድል በመፍጠር የኮንስትራክሽን ዘርፉ ላይ የቴክኖሎጂ ሽግግር እውን እንዲሆን በማድረግ የሚያበረክቱት አስተዋጽኦ የጎላ መሆኑን መንግስት ያምናል።
ሪል ስቴት ማለት ለአንድ ሀገር የኢኮኖሚ ጀርባ ማለት ነው። ከፍተኛ የሀገሪቱን የሰው ልጅ ኑሮ የሚቀይር ማለት ነው። ሰዎች ውሎ ውሎ ወደ ቤት ስለሚገቡ ቤት አስፈላጊ ስለሆነ የሪል ስቴት ስራ ለሀገሪቱ ከገቢ በላይ የመኖርን ሕልውና የሚያረጋግጥ መብትም ነው። ሰው ቤት ውስጥ መኖር ይህንን የሚሰራ association ነው።
የኢትዮጵያ ሪል ስቴት ሴክተር ከቀን ወደ ቀን ያው እየጨመረ መጥቷል። ላለፉት 20 ዓመታት የተጀመረ የቤት ልማት አንድ ፓኬጅ ነው። በርካታ ስራዎች ሰርቷል። በዛም ተነጻጻሪ ደግሞ ደካማ ነገሮች ነበሩ። ማህበረሰባችን በተዛባ ወይም ደግሞ እምነት እስኪጎድል ድረስ አንዳንድ አልሚዎች ለግል ጥቅማቸው ሲባል ሳይገነቡ መሸጥ፣ ገንብቶ ማዘግየት፣ ተጨማሪ ወጪዎችን መጠየቅ፣ ገንዘብ ይዘው መጥፋት የስተዋሉበት ሁኔታዎች ላይ ነበሩ። በዛ የተነሳ ማህበረሰቡ ለሪል ስቴት ያለው ግምት እንዲወርድ አድርጎታል። ነገር ግን ሴክተሩ እጅግ በጣም ለማህበረሰብ የሚጠቅም፣ ቤት ማለት ያው መሰረታዊ ጉዳይ ነው። ስለ ቤት እንዲህ ነው እንደዛ ነው የምትለው ነገር የለም። ከምንምና ከማንም ቀድሞ ለእያንዳንዱ ዜጋ ማግኘት የሚገባው የተፈጥሯዊ መብት ነው።
ሴክተሩ እንግዲህ ብዙ ረጅም ጊዜ የወሰደ ሴክተር አይደለም። ያን ያህል ረጅም የሚባል ነገር አይደለም። እንደታሰበውም ወደ ላይ ብዙ አላደገም። ነገር ግን ተስፋዎች አሉት፣ በርካታ ተስፋዎች አሉት። ምክንያቱም መንግስት አሁን በዚህ ጉዳይ ላይ የተሻሉ አዋጆች፣ መመሪያዎች እየወጡ ስለሆነ ሴክተሩ ከዚህ በላይ እንደሚያድግ ተስፋዎች አሉ። እስካሁን ያሉት ነገሮች ግን ዝቅተኛ ናቸው። እነኚህ ነገሮች ከፍ ለማድረግ ነው እንግዲህ በማህበርም እንደ አንድ ሰብሰብ ብሎ ከመንግስት ጋር ያለው ነገር discuss እያደረጉ የተሻለ ለህብረተሰቡ ለማቅረብ ጥረቶች አሉና በብሩህ ተስፋ ላይ አለ። እስካሁን ያለው ነገር ግን ያን ያህል ሊጠቀስ የሚችል ነገር አይደለም። እንዳጠቃላይ
የሀገራችን የቤት ፍላጎት በጣም ከፍተኛ ነው። በከተማችን አዲስ አበባም እጅግ በጣም የሌለ የቤት ፈላጊ ቁጥር አለ። ለዚህ ማሳያ መንግስት የራሱ initiative ወስዶ ሲሰራበት የነበረ ፓኬጆች፣ ፕሮግራሞች አሉ። 1090፣ 20/80፣ 40/60 የሚባል ፓኬጆች መዝግበው በ1997 እንደዚሁም በድጋሚ 2005 ከ900 ሺህ በላይ የሚሆኑ ተመዝጋቢዎች ከዚህ ውስጥ 340 ሺህ ገደማ ብቻ ተላልፎ የተቀረው ማስተላለፍ አቅቶታል። ማለት መንግስት ራሱ ብቻውን መስራት የማይችለው ትልቅ ሴክተር ነው።
የኢትዮጵያ ሪል ስቴት በአዲስ እንደገና ከተመሰረተ አንድ 3 አስርት ዓመታት ይሆነዋል በአሁኑ ሰዓት። በእነዚህ ሁሉ ጊዜያት ውስጥ ግን በጣም ለበርካታ ተግዳሮቶች የተጋለጠ ዘርፍ ነው። ዋና ዋናዎቹ challenge ኦች የሚጀምሩት ከህግ ማዕቀፍ እጦት ነበረ። ያ ማለት ነው ዘርፉን ልዩ ባህሪያቱን ያማከለ የህግ አዋጅም ሆነ ሌሎች የህግ ማዕቀፎች ያልነበሩት ስለነበረ በነባሮቹ የሀገሪቱ የንግድ ህግና የሲቪል ኮዱ ብቻ ላይ በመመስረት ይሰራ እንቅስቃሴ ያደርግ የነበረ ዘርፍ ነው። ይሄ ለብዙ ችግር ማህበረሰቡን አጋልጧል።
ከሰሞኑ የኢትዮጵያ ሪል ስቴት አልሚዎች ማህበር ተመስርቷል። የውሃ ልክ ዝግጅት ክፍል በምስረታው ማብሰሪያ መድረክ በተገኘበት ወቅት የዘርፉን በዓመታት ጉዞ የነበሩትን የእድገት ማነቆች አልሚዎችን ጠይቋል።
እንደሚጠበቅበት ለመስራት የሚያስችል ሁኔታዎች ላይ አልነበሩም። እውነት ለመናገር ለዚህ ዋና ምክንያቱ የህግ ማዕቀፍ አልነበረውም። ስለዚህ የህግ ማዕቀፍ ስላልነበረው ላለፉት ዓመታት ሰዎች በፍላጎታቸው መሰረት አድርገው ነው ይህን ሴክተር የተቀላቀሉት። አንዳንዶቹ ልምድ የሌላቸው፣ አንዳንዶቹ እውቀት የሌላቸው፣ አንዳንዶቹ ደግሞ እንዲሁ ትርፋማ ነው፣ ትርፍ ሊያስገኝ ይችላል የሚል እሳቤ ይዘው የገቡ ናቸው። ስለሆነም አልፎ አልፎ ያን ገንዘብ ሳይገነቡ ገንዘብ ሰብስበው የጠፉ፣ ገንብቶም ያላስተላለፉ፣ እንደዚሁ ገንዘብ ይዘው ከናካቴው አሁንም ድረስ ደግሞ ገንዘብ ይዘው በፍርድ ቤት case የሚያመላልሱ ቁጥራቸው በጣም ጥቂት የሆነ ለትልቅ ሴክተር አሉታዊ አስተዋጽኦ ያበረከቱ እንዳሉ ሁሉ ለዚች ለሀገራችን የሚያስፈልገው የቤትን ችግር ለመቅረፍ ይሄ ሴክተር ላለፉት 20 ዓመታት በቻለው መጠን እየሰራ መጥቷል ማለት ነው።
እስካሁን ሪል ስቴቱ እየወደቀም እየተነሳ ብዙ ቤቶችን ለተጠቃሚው አድርሷል። የአልሚው ችግሮችም አሉ። የደረሰበት ፋይናንስ፣ እቃ ዋጋ መጨመር፣ ብዙዎቹን ነገሮች እየታገለ በቂ ነው ባይባልም አገሪቱን ልማት ውስጥ ትልቅ አስተዋጽኦ ያደረገ ማህበር አባል ነው። ይሄ የኛ አባላት።
ሴክተሩ ችግሮች በርካታ ናቸው። እስካሁንም ያሉት ነገሮች የ developer ኡንም የአልሚውንም ነገሮች የያዙ ነገሮች አሉ። ምናልባት የተወሰኑትን እንደው ጠቀስ ጠቀስ ለማድረግ ያህል የግብአቶች መወደድ በዋናነት የሚጠቀስ ነው። የሲሚንቶ፣ የብረቱ የመሳሰሉት ነገሮች ከ inflation ጋር እየተገናኙ ትንሽ ውድነትን ያመጣሉ። ከዛው ጋር ተያይዞ የመሬት ነገርም እንደዚሁ አለው። መሬት በጣም ውድ ነው እኛ ሀገር እንደምታውቀው። ያ ነገር አንዱ ቤት ገንቢውን ይዞት ያለ ነገር ነውና አጠቃላይ የቤት ነገርን ውድ ያደረገው ነገሮች እነኚህ ናቸው።
መሰረታዊ challenge ኦቹ ግን አንድ ፋይናንስ ነው። እንደፈለገው እንዳይሆን የፈለገውን ያክል የቤት ቁጥር ችግር መቅረፍ የሚያስችለውን አቅርቦት እንዳያቀርብ የመጀመሪያ ማነቆ ፋይናንስ ነው። ፋይናንስ ያው አልሚዎች ይመጣሉ፣ ሀሳብ አላቸው፣ ልምድ አላቸው፣ መስራት ይፈልጋሉ። ነገር ግን መስሪያ መንገዱ አንዱ ሜዳው ፋይናንስ ነው እና ፋይናንስ ደግሞ የሀገራችን ያለው የፋይናንስ ተቋማት ለዚህ ዝግጁ አይደሉም። እውቀቱም የላቸውም፣ ልምዱም የላቸውም። ልማዳዊ የባንክ system ነው ያለን። ሰው deposit ያደርጋል፣ credit ይወስዳል። ስለዚህ ከዛ ያለፈ ኢንቨስትመንት ላይ ተሰማርተው የምናገኛቸው በጣም ጥቂት ናቸው። የኢትዮጵያ ልማት ባንክ ነው ለ agricultural ያበድራል፣ ለ manufacturing ብድር ይሰጣል። ነገር ግን ለዚህኛው ሴክተር ምንም ይሄኛው ያለው አስተዋጽኦ ግን ከነዚህ በተሻለ ነው። የሰው ኃይል ከመያዝ አኳያ በጣም ከፍተኛ የሰው ቁጥር ይይዛል። ያልተማረ ሰው ይይዛል። ከፊል የተማረ ዲፕሎማ ያለው ይይዛል። እጅግ በጣም የተማረ ዲግሪ ከዛ በላይ አቅፎ የሚይዝ ትልቅ ሴክተር ነው።
ሪል ስቴት ልማት ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ የሚያበረክትና የቤት ፍላጎትና አቅርቦት እንዲጣጣም ትልቅ ድርሻ ያለው ቢሆንም እንኳን እስከ ቅርብ ጊዜ ድረስ ራሱን የቻለ ወጥ የሆነ የሕግ ማዕቀፍ ባለመኖሩ በዘርፉ የሚንቀሳቀሱ አካላት በተጠናከረ መልኩ ከመንቀሳቀስ አንጻር ክፍተት የነበረበት ነው። በተጨማሪም ይሄ ዘርፍ ላለፉት አስራ ምናምን ዓመታት አገልግሎት ሲሰጥ የነበረው ከፍተኛ ገቢ ላላቸው የህብረተሰብ ክፍሎች እንደሆነ ይታወቃል። በሀገራችን ያለን የህዝብ ቁጥርና የገቢ መጠን ሲታይ መካከለኛ ገቢ ያላቸው የዜጎቻችን ቁጥር ከፍተኛ ከመሆኑም ባሻገር በዚህ ዘርፍ ወይንም የዚህ ዘርፍ ተዋናኞች ለዚህኛው የገቢ ላለው ህብረተሰብ ክፍል አገልግሎት ወይንም product ኣቸውን ከማቅረብ አንጻር ሰፊ ውስንነት ነበረበት።
የሀገር ግንባታ አንዱ ዘርፍ የሆነው የሪል ስቴት ክፍሉ ዜጎች የሚጠቀሙበትን ቤት በጥራት፣ በፍጥነትና ተመጣጣኝ በሆነ መንገድ ገንብቶ ለማስረከብ ችግሮች ሊቀረፉለት ይገባል። የኢትዮጵያ ሪል ስቴት አልሚዎች ማህበርም የዘርፉን ተግዳሮት ለመቅረፍ እንደተነሳ ያስረዳል። ታማኝነትን በሚሸረሽሩ ባለሙያዎችና አልሚዎች ምክንያት በግንባታ ወቅት ጥርጣሬን ለመቅረፍም ጭምር የዘርፉን መደራጀት መንግስት እንደሚደግፍ በመድረኩ ተነስቷል። የቤት ግንባታ በቀጥታ ከሰው ህይወት ጋር ይያያዛልና።
ብዙ ጊዜ ለማቋቋም ታግለን ነበር። አሁን ግን ውጤታማ የሆን ነው። መንግስትም ጠንክሮ በዚህ ሴክተር ላይ ትኩረት ሰጥቶ ህዝቦቹ የራሴ ህዝቦቹ ቤት በአግባቡ ማግኘት አለባቸው ሲል እኛም አልሚዎቹ መብታችን መከበር አለበት፣ የሚወጣው አዋጆች፣ ህጎች ይመለከቱናል ብለን ነው በፍጥነት ጨርሰን አቋቁመን ከ2 ወር በፊት ስራ የጀመርነው። እንደጀመርንም አንዳንድ ነገር አስጠንተን ለመሰረተ ልማት እና ቤቶች አቅርበናል። መሆን ያለባቸውና መሆን የሌለባቸውን አዋጆች ውስጥ እንዲካተቱ።
በጣም ጠቃሚ ነው። በማህበር መደራጀቱ ሁሉም አልሚዎች የየራሳቸው character ይኖራቸዋል። አሁን በርካታ የሪል ስቴት ሰዎች አሉና አንዳንዱ ሴክተሩ በጣም ሊጎዳ sensitive ስለሆነ አንዳንድ developer ሰርቶ የሆነ ነገር ጥፋት በፈጸመ ቁጥር የሌላውን አልሚ እንዳለ ያበላሸዋል፣ ስሙን ያበላሸዋል። እንደ እንትን አይደለም፣ እንደ ሌላ አይነት ሴክተር አይደለም። ሌላ አይነት ሴክተር ለምሳሌ የሆነ ቅድም ስናነሳ እንደነበረው አንድ ቆርቆሮ ፋብሪካ የሚሰራ ሰው ያ ቆርቆሮ ቢበላሽ ሰው መግዛቱን አይተውም፣ ሌላ ሄዶ ይገዛል እየተባለ፣ የእኛ ሴክተር ግን አንዱ ከተበላሸ ሁሉም ሴክተሩን የመሸሽ፣ የመፍራት፣ የመደናገጥ እነኚህ history ዎች አሉ እንደምናውቀው ሀገራችን ላይ። እና ስለዚህ እንደ ማህበር ግን ከተሰበሰብን ግን ሁሉም ስርዓቱን ይዞ፣ የመንግስትን አቅጣጫ ይዞ፣ የቤት አልሚውን ትክክለኛ ዓላማ እውነተኛውና ውሸተኛውን የመለየት፣ የመወያየት፣ ከመንግስት ጋር address የማድረግ፣ የመደራደር እነኚህ ነገሮችን የማግኘት ነገር በጣም ይኖረዋል።
ሁለት ሶስት ስትሆን ኃይል ይኖርሃል፣ ተደማጭነት ይኖርሃል ማለት ነው። ይሄ አንድ ላይ ሆነ association መስርተህ፣ ማህበር መስርተህ፣ ተደራጅተህ የምትጠይቃቸው ጥያቄዎች መሰረታዊና significant ይሆናሉ። እነሱ ደግሞ ይበልጥ በጥናት ሲሆኑ መንግስትን ማሳመን እድልህ እጅ ላይ ይሆናል ማለት ነው። በጥናት በምርምር መንግስትን ታሳምናለህ። ከመንግስት ጋር አብሮ የመስራት እድልህ ይሰፋል። ቅድም ያልናቸው መሰረታዊ ችግሮች የመቅረፍ እድል እጅ ላይ አለ ማለት ነው። በሌላ መንገድ ደግሞ ካየነው ተገልጋይ ወይም ገዢው ክፍለ ኢኮኖሚ ከዚህ ቀደም የነበረው የተዛባ አስተሳሰብ ትቀርፋለህ። ጥናትም ምርምርም እያደረክ የመቅረብ ወደ አሶሲዬሽኑ የሚቀርቡበት መንገድ ትፈጥራለህ። ሲያልፍ ደግሞ ራሱ ከተደራጀ በኋላ እነሱ የሚደራጁ ይሰራል ማህበሩ ራሳቸው ተደራጅተው የሚሰሩበትን እድል platform ያመቻቻል።
በተሻለ ዋጋ ቤት ለማቅረብ እንዲቻል መንግስት ማድረግ ያለባቸው በርካታ ነገሮች አሉ። በግል ለምሳሌ የሚደረጉ partnership ኦችን ለተደራራቢ ታክሶች የተጋለጡ መሆናቸው፣ የቁጥጥር ስርዓቱ እዛ ጋር በጣም የላላ መሆኑ ምናምን ነው ለችግር ያጋለጣቸው። ስለዚህ ማህበሩ በእነዚህ ዘርፎች በዋና ዋናዎቹ የሪል ስቴት ነጥቦች በተለይ በፋይናንስ አቅርቦት፣ የደንበኞች መብት፣ ከዛ ደግሞ ከግንባታ ፈቃድና ክትትል ጋር የተያያዙ ችግሮች እና even ከዛም አልፎ አዋጁ ላይ እንደተቀመጠው incentives፣ ማበረታቻዎች ለሪል ስቴት አልሚዎች፣ በርካታ ቤት ለሚያለማ ሰው እና በተመጣጣኝ ዋጋ ለደንበኞች ማቅረብ ለሚችል ድርጅት ሁሉ የተቀመጡ ማበረታቾች አሉ፣ incentives ምንላቸው። እነዚህን ሁሉ በደንብ ለማሳለጥ ከማህበሩ ጋር መስራት፣ ምክንያቱም ማህበሩ ሁሉንም developer ኦች ይወክላል ተብሎ ስለሚታመን ከማህበሩ ጋር መስራት ለመንግስትም ስራውን ቀላል ያደርገዋል፣ ለአልሚዎችም በጋራ አንድ ላይ በአንድ ድምፅ ችግራቸውንና የሚፈልጉትን ነገር ለማቅረብ እድል ይፈጥራል።
በዘርፉ ያሉ አልሚዎች በጋራ መንቀሳቀስ መንግስት ዘርፉን ለመደገፍ ብሎም በአዳዲስ ችግር ፈቺና ዘመናዊ በሆኑ የቴክኖሎጂ ውጤቶች ለማጠናከር የሚያደርገውን ሁሉን አቀፍ ጥረት የሚያጠናክር ከመሆኑ በተጨማሪ በዘርፉ የሚወጡ የሕግ ማዕቀፎች፣ የአሰራር ስርዓቶች በተጠናከረ መልኩ ግብአት በመስጠት፣ ጥናቶችን በማቅረብ፣ በማማከርና በመደገፍ ትልቅ አቅም ይሆናል። በሌላ በኩል በሪል ስቴት ልማት ዘርፍ ማህበር በመንቀሳቀስ በጥቂት ሪል ስቴት አልሚዎች ኢ ስነ ምግባራዊ ድርጊት ለዘርፉ የተሰጠውን በጎ ያልሆነ ስም እንዲታረም በማድረግ በዋጋ ተደራሽ የሆኑ ቤቶችን በጥራትና በጊዜ በማጠናቀቅ ለተጠቃሚዎች ለማድረስ እንዲሁም የሪል ስቴት አልሚዎች ከመንግስት ማግኘት የሚገባቸውን ድጋፍ ሁሉ አሟጠው ለመጠቀም በጋራ መንቀሳቀስ እጅግ አስፈላጊና ወሳኝ ነው።
በጥቂት ወራት ውስጥ መንግስትና ዘርፉ በማህበሩ ምክንያት ከህግ ማሻሻያ ጀምሮ ለውጦች መከናወናቸው ተነግሯል። ይህም የቤት ግንባታና ተደራሽነትን ለማስፋት እንደሚያግዝ ይታመናል።
Conduct አዘጋጅተናል። የሪል ስቴት developer ኡ በታማኝነት ፈሪሃ እግዚአብሔር ኖሮት የሚሰራ መሆን አለበት። ቤት የሚገዛው ሰውዬ ገንዘቡን ከሰጠው ቤት የሚሰራው ሰውዬ ሙሉ ኃላፊነት professionally፣ ethically ራሱን control አድርጎ on time deliver እንዲያደርግ እንደዚህ አይነት አባላት ነው የያዝነው። እነሱን ደግሞ ችግር ሲገጥማቸው ችግራቸውን ለመፍታት እናግዛለን።
የሰው ኃይል አደራጅቷል። ከዛ ቀጥሎ ጥናታዊ ጽሁፎች ነው። ይኸው እኔ ያቀረብኩት አንዱ የስራው ውጤት ነው። በዚህ 2 ወር ውስጥ ተጠንቶ በዚህ 2 ወር ውስጥ ቀርቦ እዚህ ትልልቅ ሰዎች ባሉበት፣ ታዳሚ ባለበት እንዲቀርብ፣ ለመላ ኢትዮጵያ በተለያዩ ሚዲያዎች እንዲተላለፍ እድል ያገኘው ስለሰራ ነው። የስራው ውጤት ነው። ሌላኛው አዲስ እንደገና ደግሞ strategic plan እያቀደ ነው። ስትራቴጂ የ5 ዓመት የ10 ዓመት ያዘጋጃል። እሱን ተንተርሶ ደግሞ እሱን መሸከም የሚችል መዋቅር እንደገና በድጋሚ ይሰራል ማለት ነው። ከዛ መዋቅር ውስጥ አሁን በቅርቡ ያዘጋጃቸው የጥናትና ምርምር department አለው። Department ኡ አዲስ መዋቅር ከሚመጣው ጋር integrated ይሆናል። ከዛ በኋላ ስራዎች በሙሉ መስራት የሚፈልገው በጥናትና በምርምር የተገኙ ውጤቶች እየያዘ ለመንግስት ያቀርባል።
የለውጡ መንግስት ለዘርፉ በሰጠው ከፍተኛ ትኩረት ለዘመናት የሕዝብ ጥያቄን ከመመለስና የሀገራችን የቤት ልማት ለማሳደግ ተግዳሮቶች ሲታዩበት የቆየውን የሪል ስቴት ልማት ዘርፍ ወደ ተሻለ ደረጃ እንዲመጣ ለማስቻል ሚዛኑን የጠበቀ፣ የሪል ስቴት አልሚዎችን የሚያበረታታ እንዲሁም የሪል ስቴት ቤት ገዢዎችን መብት የሚያስጠብቅ፣ መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርግ ሁሉን አቀፍ የህግ ማዕቀፍ በማዘጋጀትና ሁሉም ባለድርሻ አካላት አስተያየት እንዲሰጡበት በማድረግ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357 2017 በመሆን በፌዴራል ሕዝብ ተወካዮች ምክር ቤት ጸድቆ ወደ ትግበራ ተሸጋግሯል።
ከግንባታ አይነቶች አንዱ የሆነው የቤት ልማት ዘርፍ ሰፊ ባለድርሻ አካላት እንዳሉት ይታወቃል። የእነዚህ ባለድርሻ አካላት ከኢትዮጵያ ሪል ስቴት አልሚዎች ማህበር ጋር መጣመር ግንባታዎች በታለመላቸው ጊዜ ለታለመላቸው ዓላማ እንዲውሉ ለማስቻል ያግዛል። በመንግስት በኩል የሚጠበቅበትን ለማድረግ በዚሁ መድረክ ቃል ተገብቷል። በዚህም የተነሳ የዘርፉ ዋነኛ ተዋናይ የሆኑት አልሚዎች ቀጣይ ተስፋ አለ ይላሉ።
ዘርፉን ለማሳደግ አንደኛ ጥናት ይፈልጋል። ብዙ ጥናቶች እያስጠናን ነው። ሁለተኛ commitment ይፈልጋል። ይሄ ዘርፍ ቀላል ዘርፍ አይደለም። ፍላጎት ይፈልጋል፣ commitment ይፈልጋል። መጠናት አለበት። Production ኑ መከፋፈል አለበት። በር የሚያመርት company፣ tiles የሚያመርት company፣ ብሎኬት የሚያመርት company፣ ብረት የሚያመርት company፣ ሁሉም የተለያየ company ሆኖ መሀል ላይ ስትገናኝ ነው እየተፋጠነ የሚሄደው። አመት፣ 2 አመት፣ 3 አመት የሚፈጅ በአጭር ጊዜ ሊሰራ የሚችለው።
የቤት አልሚዎች ማህበር መቋቋም ዋናው ነገር ሴክተሩ ላይ ዲሲፕሊን እንዲኖር ማድረግ ነው። በዋናነት እኔ እንደምረዳው ዲሲፕሊን ያስፈልገዋል። መስመር መግባት፣ ስርዓት መያዝ በጣም ያስፈልገዋል። አንዳንድ ሰዎች genuine ገዢዎች እየተጎዱ ነው ያሉት። አልፎ አልፎ የምናየው የምንሰማው ነገር ነው። አልሚዎች በሚገነቡት ልክ በ time ኡ በጊዜው አያደርሱም። ስለዚህ በጊዜው እንዲያደርሱ የግድ ያስፈልጋል። የአልሚዎቹ ማህበር ጋር ተያይዞ የሚወጡ አሁን የወጡ መመሪያዎች አሉ፣ ደንቦች አሉ፣ መንግስት ያወጣቸው አዋጅ አለ፣ በቅርብ የምናውቀው። እነኚህ ነገሮች አልሚውንም በጣም ይጠብቀዋል፣ ገዢውንም ደንበኛውንም ይጠብቀዋል እና ከዚህ አንጻር እየተግባቡ መሄድ ያስፈልጋል። ትንሽ መስመር የሚገባ ስርዓት የሚይዝ ነገር እንደሚኖር ተስፋ አለ። በዚህ በዚህ ይዘን ወደፊት የመስራትና የመቀጠል ነገሮች ናቸው የሚኖሩት እና ተስፋ አለው፣ ተስፋ አለው። ከሁሉ በላይ ደግሞ ታማኝነት የሚፈልግ ሴክተር ስለሆነ ሁሉም አልሚ ይህን ነገር በደንብ ይረዳዋል የሚል ነገር ይኖረኛል ከዚህ በኋላ።